ዛሬ ላይ እነዛ በ3 ቀን ያለቀው የዓለሙ አጭሩ ጦርነት በሚሉ የሚሳለቁ እነዛ ሆዳደር ካድሬዎችን፣ ዛሬ ላይ አማራ ክልልን በሰላም አጠናቀን ፋኖን ደምስሰናል ለሚሉ እነዛ ተላላኪ ካድሬዎችን አፍ ያስያዘ፣ ከአማራ ክልልም አልፎ በመዲናችን አዲስ አበባ፣ ለዛውም በቦሌ አዲስ አበባ ላይ ትልቅ ኦፕሬሽን ተሰርቷል። ዝርዝር ኪስ ይቀዳል። ይህንን የፈጸሙ አይበገሬ ፋኖ ወንድሞቻችን በአዲስ አበባ ላይ የመጀመሪያ የሆነውን ፊሽካ ነፍተው ራሳቸውን በክብር ሰውተዋል። በእጃቸው ላይ የሚገኝን መሳሪያ በጠላት ላይ በመረፍረፍ የመጨረሻዋን ቃታ ልክ እንደ አባታቸው እንደ አጼ ቴዎድሮስ ራሳቸው ጠጥተውት ራሳቸው በክብር ተሰውተዋል። ይህ ለኛ መርዶ አይደለም። አዲስ አበባ ላይ የተጀመረውን ፊሽካ ማስጀመሪያ በወንድማችን በፋኖ ሻለቃ ናሁ ሰናይ የተጀመረ መሆኑን ማስገንዘቢያ ነው። ስንት ጀግና እንዳለን፣ ስንት ቆራጥ ወንድ እንዳለን፣ ስንት ገና ለትግሉ ገና ለማንነቱ የሚሰዋ ስንት ወንድ እንዳለን አላወቁም መሰለኝ። እልፍ ነው ያለው።
ታውቃለህ፣ ምንም የማይደንቃት ሴት አይደንቀኝም፣ ምንም ነገር አይደንቀኝም። እና እግዚአብሔር በምንም ነገር ውስጥ ተአምር መፍጠር እንደሚችል፣ ባለቀ ሰዓት ላይ መስራት እንደሚችል አውቃለሁ። አምላኬ በጣም ነው የማምነው እና አምላክን በጣም ነው የምደገፋት። ስለዚህ ልጅ ላይኖረኝ ይችላል የሚል ስጋት አልነበረም ውስጤ በፍጹም። ግን ያው አካባቢ ያለ ሰው ግን ይጨነቃል።
Showbiz ላይ ምልሽ ሁሉም አይደሉም። የተወሰነ ነገር ስለሰማሁ ነው። የአንድ የሁለት ሰው ታሪክ ነው የምነግርሽ። ወልደው ልጆቻቸውን ጡት የማያጠቡ እናቶች አጋጥመዋል።
ኢትዮጵያ ውስጥ አይደለም።
ኢትዮጵያ ውስጥ ለምንድን ነው ሲባል ጡቴ እንዳይወድቅ።
ኧረ በስመ አብ፣ ማለት እኔ እንጃ፣ ለእኔ ይከብዳል። ማለት ወደዚህ ምድር እኮ ያው የፈጠረ እግዚአብሔር ነው። አንተ ግን በአደራ ወደዚህ ምድር እንድታመጣውና እንድታሳድግ እግዚአብሔር ፈቅዶልሃል። የፈለገ ነገር ቢሆን በምድር ላይ እግዚአብሔር ካልፈቀደ ልጅ አይሰጥህም። እስትንፋስ የሚሰጥ ክርስቶስ ብቻ ነው እና ያንን አደራ የተሰጠህን ነገር አይደለም ከሰውነት የሚወጣ ወተት ይቅርና እንደው ሕይወትህንስ ቢሰጥ እንዴ፣ ሲተኙ እኮ አታምናቸውም አይደል? እኔ አሁን በጣም ድብን ያለ እንቅልፍ ሲወስዳቸው ሄጄ እንደዚህ፣ አዎ፣ ትንፋሻቸውን ሁሉ check ታደርጋለህ እኮ፣ ማለት ረጅም ሰዓት እንኳን ሲተኙ ማለት ነው። እንኳን አይደለም ጡታርም ይሄ እንትንም ጥያቄ ውስጥ የማይገባው።
ይህን ፎቶ እያየው ነበረ። በተለያዩ መድረኮች ላይ አለሽ። አሁን ከኪነ ጥበቡ ስራ ራቅ እያልሽ ወደ ኪነ ጥበብ ቁም ነገር የለውም እያልኩሽ አይደለም።
ጨርሰው ግን ጥያቄውን ጨርሰው፣ ችግር የለም። ለማለት የፈለግከው ይገባኛል።
የሆኑ ስብሰባዎች ላይ አይሻለሁ። ከሲኒማው ወጣ እያልሽ ነው ሊባል ይችላል።
አይ።
ከኪነ ጥበቡ
አይደለም።